ከወራት በፊት በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች ላይ በተፈጠረ ግጭት በርካታ ዜጎች ከቤት ንብረታቸው መፈናቀላቸው ይታወሳል። በኦሮሚያ ክልልም ተፈናቃዮቹን መልሶ ለማቋቋም የተለያዩ ተግባራት እየተከናወኑ ነው። ከነዚህ ተግባራት መካከልም በክልሉ በሚገኙ 11 ከተሞች ቤቶችን በመገንባት ተፈናቃዮችን የማስፈር ስራ አንዱ ነው። ከነዚህ ከተሞች መካከልም የሰበታ ከተማ አንዷ ናት። ከወራት በፊት ከነበረበት የሐመሬሳ ተፈናቃዮች መጠለያ ጣቢያ በከተማዋ ለተፈናቃዮች ወደ ተገነቡ እነዚህ ቤቶች ውስጥ የገባው ወጣት መሐመድ ኡመርም ያለበት ሁኔታ ከዚህ ቀደሙ የተሻለ ቢሆንም አሁንም ሊስተካከሉ የሚገቡ ጉዳዮች እንዳሉ ነው የሚናገረው።
Uummanni keenya Oromoodhaa galatoomu achii oofee.
ህዝባችን ባደረገልን ድጋፍ ቤቶች ተሰርተውልን ገብተናል። ከካምፕ ውስጥ ከነበረው ህይወት እዚህ የተሻለ እየኖርን ነው። አሁንም ግን ያልተሟሉ ነገሮችና ያልተጠናቀቁ ቤቶች በመኖራቸው ሊስተካከልልን ይገባል።
ሌሎችም ወደ እነዚህ ቤቶች የገቡ ተፈናቃዮችም የወጣት መሐመድ ኡመርን ሀሳብ በመጋራት ያሉበት ሁኔታ ምቹ አለመሆኑን ነው የሚናገሩት።
Kunoo afataas hin qabnu biyyeerra galla.
እየኖርን ያለንበት ቤት ሙሉ በሙሉ አልተጠናቀቀም። መሬቱም አፈር ነው። እዚህ ላይ ነው እየተኛን ያለነው። በአጠቃላይ እዚህ በመግባታችን ደስተኛ ብንሆንም ያለንበት ሁኔታ ግን አስቸጋሪ ነው።
Hojii barbaachisutti furmaata hin finne hojii dhaba namni oguu.
ስራ የለንም። በርካታ ወጣቶች ያለ ስራ ነው እየተቀመጡ ያሉት። ይህም ለተለያዩ ችግሮች እየዳረገን ነው። ስራ አጥተን ከተቀመጥንም 7ና 8 ወራት ሊሆኑን ነው።
የከተማው አስተዳደርም ተፈናቃዮቹ የሚያነሷቸውን እነዚህ ችግሮች መኖራቸውን አምኖ ለመፍትሄው እየሰራው ነው ብሏል።
እንደ ከተማ መስተዳድር ሌላ በጀት ወስነን አሁን ግብአቶቹ ገብቷል። በአጭር ጊዜ ውስጥ ያልጠናቀቁ ቤቶችን አጠናቀን ሽንት ቤቶችን አጠናቅነን ወደ ሙሉ ህዝቡ ወደ ሙሉ አገልግሎት እንዲገባ ለማድረግ እየሰራን ነው ያለ ነው። ከዚህ በፊት አባወራ የሌላቸውን ወጣቶች 250 አካባቢ የሚሆኑ ወጣቶችን በተለያዩ በከተማችን ውስጥ ባሉት ፋብሪካዎች አስገብተን ስራ አስጀምረናል። ነገር ግን እዚህ ያሉትን ደግሞ አባወራዎችን በማደራጀት almost የማደራጀቱ ስራ አሁን ተጠናቋል። በጥቃቅንና አነስተኛ ነው ያደራጀናቸው። ሌሎቹን ደግሞ አቅም ያላቸው ወጣቶች ወደ ፋብሪካ ገብቶ እንዲሰሩ ለማድረግም ለይተናል።
በተለያዩ የመጠለያ ካምፖች ውስጥ የሚገኙ ቀሪ ተፈናቃዮችንም በዘላቂነት ለማቋቋም በእንዲህ አይነት መልኩ አዳዲስ ቤቶች ግንባታ እየተከናወነ ይገኛል። የእነዚህ ቤቶች ቁጥርም 400 በላይ የሚሆን ሲሆን ከ5000 በላይ ተፈናቃዮችንም የማስተናገድ አቅም እንዳላቸው መረጃዎች ያመላክታሉ። ተፈናቃዮቹም በቀጣይ ቀናት ወደ እነዚህ ቤቶች ውስጥ እንደሚገቡ ከከተማ አስተዳደሩ የተገኘው መረጃ ያመላክታል። በሰበታ ከተማ 1000 አባወራ ተፈናቃዮችን የሚይዙ ቤቶች ናቸው የሚገነቡት። እስካሁንም 520 አባወራዎች ወደ ተገነባላቸው ቤቶች ገብተዋል።